አለን አለን። እሺ።
Okay፣ እንዴት ነው?
አለሁ ለእግዚአብሔር ይመስገን። ሰላም ለአንተ ይሁን። እንዴት ነው ዛሬስ የራስን እምነት ደግሞ ልታስፈትሽ መጣ ወይስ ዛሬም የእናንተን እምነት ላይ ብቻ ነው?
የእናንተን እምነት እየፈተሽን ነው። Okay፣ እንግዲህ ተዋህዶ ነው ብላችሁናል። መቀባት ማለት ተዋህዶ ነው የሚል የሌለ ክደት ምናምን ነገር እየሰማው ነው። እስኪ እሷ ላይ
መቀባት ያለው በተዋህዶ ውስጥ ነው ነው።
ተዋህዶ ማለት ቅባት ነው ወይ ነው አሁን እኔ ጥያቄ ነበረው። ሰምተህ ከሆነ ከታች ከነበርክ።
ምንድን ነው ተዋህዶ ማለት ቅባት ነው ወይ ማለት? መቀባት መሾም መክበር ነው። መቀባት ማለት የቃሉ ትርጉም መሾም መክበር እንዲያ ማለት ነው። ይህ ነገር ያለው ግን ቃል ስጋ ሲሆን ነው፣ በተዋህዶ ነው እንጂ።
አሁን አይ አይደለም። አሁን የኔ ጥያቄ እሱ አይደለም። እሱ ከሆነ አሁን ያልከው ምንም እንትን የለውም፣ ችግር የለበትም። አሁን የተናገርከው 100% ነው የመስማማበት ነው። በተዋህዶ ውስጥ ነው መቀባት ያለው ትክክለኛ አነጋገር ነው።
ይህንን ታምኗለህ? በተዋህዶ ውስጥ ያለ ነው የሚለውን?
ሳይዋሃድ እንዴት ይቀባል? ሲዋሃድ እኮ ነው። እኔ ስፒሮስን እኮ እያልኩት ነበር። ስፒሮስ ጋር
ከተዋህዶ በኋላ የሆነ ሰዓት ላይ ወይስ በተዋህዶ ውስጥ?
ምን ማለት ነው? ከተዋህዶ በኋላ የሆነ ሰዓት ውስጥ ወይንስ በተዋህዶ ውስጥ የሚለውን?
ልክ ሲዋሃድ።
ሲዋሃድ ክርስቶስ ነው። መልአኩ ራሱ ክርስቶስ ጌታ የሆነ ተወልዶላችኋል ይላል። ስለዚህ ክርስቶስ ነው፣ የምናውቀው ነው። ሲወለድ በቃ ክርስቶስ ነው ሲወለድ።
ቅቡነት በተዋህዶ ነው ማለት ነው።
ተዋህዶ ቅባት አይደለም ነው። አሁን እናንተ የምትሉት ተዋህዶ ቅባት ነው ነው አይደል?
አይ interchange አሁን ቆይ፣ የቃሉን ትርጉም እየጠየከኝ ከሆነ እንደዛ አይደለም እያልኩ ያሉት።
No፣ ያ የቃሉን ትርጉም አይደለም። ተዋህዶ ማለት በራሱ የሌላ መቀባት ማለት የተዋህዶ ሌላ መገለጫ ነው ነው የምትሉን አይደል?
ቆይ ቆይ አንዴ፣ እንደዛ አይደለም ያልነው። ግን አንተ ምን ማለት ነው ነው እያልከኝ ነው ያለው። እስቲ መቀባት ምን ማለት ነው? እስቲ
ተውከው። አሁን እንደዛ አይደለም ብለህ ጀምረህ ተውከው።
አንዴ አንዴ አንዴ፣ የእኛ ሀሳብ እንዴት እንደሆነ ላስረዳ፣ በደንብ አድርገህ ስማ። መቀባት ማለት በራሱ መሾም ነው፣ መክበር ነው። ቃሉን ቀጥታ ቃሉን ውሰድ ቃልን ማለት ነው።
የኔ ጥያቄ ስፒርን ስጠይቀው የነበረው
ጥልቅ ትላለህ። አንዴ ስማ፣ ችግር የለም። አንዴ።
Okay፣ እሺ፣ ጨርስ ጨርስ። እሺ።
ተዋህዶ ነው ወይ አይደለ ያልከው? መቀባት ተዋህዶ ነው ወይ አይደለ? እሱን እኮ ልመልስልህ ያለሁት፣ እየመለስኩልህ ያለሁት። መቀባት መሾም መክበር ነው። ለተለየ አገልግሎት መመረጥም ጭምር ነው ማለት መሾም ማለት ነው። እንዲህ ያለው ክርስቶስነት ቅቡእነት በጌታችን ኢየሱስ ውስጥ ማለት ነው የተገኘው በተዋህዶ ነው ነው የእኛ በነገራችን ላይ ትልቁ ክርክር።
አሁን ይኸውልህ፣ አሁን አኬ አለባብሰ ለማለፍ ነው እየሞከርክ ያለው። አለባብሰ የሆነ ላይ ላይዋን አለባብሰ
ጠይቀህ እንዲመለስልህ አትፈቅድ።
አሁን ሌላውን ስድቡ ምናምን ምናምን እንትኑ ተወው። እዚህ ጋር እንትንህን ተወው። Degrade ለማድረግ ለመሳደብ ምናምን አይደለም። አሁን እዚህ ጋር ያለነው ለመወያየት ነው። በመከባበር ለማውራት ሞክር።
አንዴ እኮ ዝም በላ። አሁን እኮ ማውራው ለአንተ ብቻ አይደለም፣ ሰውም እንዲሰማ ነው። ሰው እንዳይሰማ ታሰናክላለህ።
አንተ እኮ እንትን አይደለም። አሁን እዚህ ጋር እኮ አንተ ብቻ ተናጋሪ አይደለም ወይ ደቂቃ ይሰጠንና በደቂቃ እናወራለን እንጂ።
ብዬ ነው እኮ የራስን እምነት።
No፣ ጠያቂ አይደለም። Claim እያደረግኩ ነው፣ እየጠየቅኩ ሳይሆን claim እያደረግኩ ነው። ስህተት ነው። እንደውም ስህተት ነው ብቻ ሳይሆን ተዋህዶ ቅባት ማለት ነው የሚለው አጋንንታዊ ነው እያልኩ ነው። እኔ እንደውም
ቆይ አንዴ፣ እንደዚያ የሚል አገላለጽ የተጠቀመ ሰው ካለ
እኔ ነኝ የተጠቀምኩ። አሁን ተዋህዶ ማለት ቅባት ነው የሚለውን አጋንንታዊ ነው የሚለውን እኔ ነኝ የተጠቀምኩ።
እና ታዲያ ራስን አጋንንታዊ በላ። ታዲያ ራስን አጋንንታዊ
No፣ አይ ይሄ ትምህርቱ አጋንንታዊ ነው። መጽሐፍ ቅዱስ የማያውቀው፣ አባቶች የማያውቁት አጋንንታዊ ትምህርት ነው። መቀባት ማለት ተዋህዶ ነው የሚለው።
መቀባትን ከ incarnation ጋር አገናኝቶ የፈቱ አሉ። እኔ ከፕሮቴስታንት ሳይቀር ላሳይ እችላለሁ ማስረጃ። በነገራችን ላይ አሁኑ
መቀባት ማለት ተዋህዶ ነው ብለው እሺ፣ አሳየን። እሺ፣ አሳየን።
ያገናኙ ነው የምልህ። እሺ።
አሳይሽ አሳይ። አሁን መቀባት ማለት ተዋህዶ ነው የሚለውን ሊያሳይ ነው። እሺ፣ አሳየን።
ከ incarnation ጋር አገናኝቶ የፈቱት ነው ያልኩህ። መቀባትን
Okay፣ መቀባት ማለት ተዋህዶ ነው ብለው ነው ያልኩ። አሁን እኔ ያላልኩትን አትበላ ታዲያ። እንደዛ ካልክ
ስለዛ የኛ እምነት እንደዚህ ነው። መቀባት ከተዋህዶ ጋር የተገናኘ ነው ብለን የምንለው በቃ አለቀ።
የተገናኘ ነው ወይንስ identical ነው? አንድ ነው ነው እኔ
የተገናኘ ነው። በቃ አለቀ።
Identical ስ አንድስ አይደለም ነው?
አንድ ምንድን ነው አንድ ማለት?
ራሱ ነው መቀባት የምንለው የሌላ የተዋህዶ ሌላ ስሙ ነው ወይ?
ማለት ነው ራሱ? እሺ፣ በደንብ አድርገህ ስማኝ።
የራሱን
መሀል ላይ እንዳታቋርጠኝ። ቆይ አንዴ፣ መሀል ላይ እንዳታቋርጠኝ በደንብ አድርገህ ስማ። መቀባት ሲባል መክበር ነው ብያለሁ። መክበር መሾም ስለሆነ ይህ ነገር ያለው በተዋህዶ ውስጥ ነው። ከዚህ አንጻር ቃል አክባሪ ነው፣ ስጋ ከባሪ ነው። ቃል አይከብርም። ስለዚህ መቀባት ራሱ ከተዋህዶ ጋር ተገናኝቶ ይፈታል ሲባል ከዛ አንጻር ነው። አንተ ግን ከተዋህዶ ጋር ይገናኛል ስትል ምን እያልክ ነው? እስቲ ንገረን። አሁን እሱ ባይሆን እሱ ጋር
አሁንም ቢሆን ቆይ ዝም በልና ጥያቄ ልመልስልህ ያልከኝ ይሄንን ነው፣ ይሄንን ነው።
ይሄንን ነው መልስ።
በቃ አለቀ።
አንተ ደግሞ አዎ ይሄ አለቀ።
Okay፣ መጀመሪያ እሺ reflect ልስጥ። መልስ ይሄ ነው አለቀ ብለኸኛል። ቆይ አንድ ጊዜ እባክህን፣ ጨረስኩ ብለኸኛል እኮ brother። Okay፣ ቆይ ተረጋጋና አሁን ልጨርስሽ ልናገርሽ፣ ተረጋጋውን።
አንተንም እስቲ ተናገር።
Okay፣ በጣም ጥሩ። አሁን ያለውን ሰምታችሁታል። አኬ ተዋህዶ ማለት መቀባት ማለት ሳይሆን ይገናኛል ነው። እንግዲህ አንድ አይደለም ለማለት የፈራበት ፍርሃቱ ይገባኛል። የሚመጣበትን ያውቀዋል። ቤተክርስቲያኒቱ እንደዛ ስለማታምን ይሄ ያኬ የግሉ እምነት ነው። ያኬ የራሱ እምነት ነው። ቤተክርስቲያኒቱን ግን የምትለው መቀባት በራሱ አምላክ ሰው ሆነ ማለት ነው። ክርስቶስ ማለት የተዋሃደ ማለት ነው። ትርጉሙ ራሱ መዋሃድ ነው ብላ ነው የምታስተምረው። አሁን አኬ የነገረን የራሱን አስተምህሮ ነው እንጂ የቤተ ክርስቲያኒቱን አስተምህሮ አይደለም። ቆይ አንዴ
የተለየ ምንድን ነው ያወራሁት? እስኪ የተለየ ያወራሁትን እስኪ ንገረኝ።
አንተ መዋሃድና ተዋህዶና ቅባት ይገናኛል እንጂ አንድ አይደሉም ነው ያልከኝ።
እኩስ ቀጥታ ከተዋህዶ ጋር የሚገናኝ ነው መቀባት። ምክንያቱም መቀባት ራሱ
በቃ የሚገናኝ ነው።
በተዋህዶ ውስጥ ነው መቀባት።
አንተ አሁን እየነጣጠልከው በሁለት መንገድ ነው ልታስጌደው እየሞከርክ ያለው። በነገራችን ላይ አሁን በዚህ ደረጃ እያወራ ያለው ለምን መሰለህ? እምነትን ግልጽ ስለማ
አሁን ስለ እኔ ተወውና ይኸውልህ ስለ ርዕሱ አውራ። እኔን እዚህ ጋር እኔ አይደለሁም ርዕሱ።
እያወራ ያለው አንተ ነህ ወዳጄ። እና
እያወራ ያለሁት እኔ ብሆንም እኔ አይደለሁም ርዕሱ። በርዕሱ ነው እያወራ ያለሁት። ባወራሁት ነገር ላይ አውራ።
ያንተን approach እያሳየው እኮ ነው። አንዴ አይዞህ፣
ስለ ርዕሱ አውራ።
ስገልጣ አይደብርም።
Brother፣ ችግር የለውም። በራስህ አውራ። ራስን ችል አውራና ርዕሱ ላይ አውራ።
አንዴ እምነትን ትገልጽልን በእናትህ።
ለምን ግን ከህፃናት ጋር እንደው እንደምትጋብዙኝ አላውቅም። አንዳንድ
ይቅርታ፣ ክርስቶስ ማለት
በቃ ካልፈለግ ካለመወያየት ትችላለህ። አኬ አሁን እኔ አላስገደድኩም።
አይ መወያየት ሳይሆን please፣ እኔ እንደው ክርስቲያኖችን በቃ ከህፃናት ጋር አትጋብዙ እሺ፣ እንዳትልኩ።
አይ፣ ህፃንነት እያሳየ ያለው አንተ ነህ። አንደኛ ጣልቃ የገባኸው አንተ። እኔ እስክትጨርስ ጠብቄ ቆዩ፣ እስክትጨርስ ጠብቄ ነው እኔ ያወራሁት። እስኪጨርስ ጠብቄ ነው ያወራሁት። እሱ ግን አይታችሁ ከሆነ፣ ቆይ አንድ ጊዜ ስፒሮስ፣ አይታችሁ ከሆነ እኔ እስኪጨርስ ቆይቼ ነው ያወራሁት። እሱ ግን ጣልቃ ገብቶ እየረበሸ ጭራሽ እኔን ህፃን ይለኛል። በጣም የሚያሳዝን ነው። በጣም ነው የሚያሳዝን። በጣም ነው የምታሳዝኑት። የእውነት እኔ እስኪጨርስ ጠብቄ አውርቼ
ትላንት ጀምሮ እኮ እኛ እኮ መልሰን ጨርሰናል እኮ የምንጠየቀው።
ምንም የመለስከው ነገር የለም። አሁን እኮ አደባብሰ ለማለፍ ነው የሞከርከው።
አንዴ ቆይ አንዴ፣ አይ ከናን፣ አንዴ ከናን፣ አንዴ አኪዬ ከይቅርታ ጋር አኪዋ አኪ አንዴ mute አድርግልኝና ሁላችሁ mute አድርግልኝና፣ አይደለም አኪ አሁን ከተናገረችው ውስጥ ቤተክርስቲያኒቷ የምታምነው ይሄ ነው። አኬ ግን የተናገረው ይሄ ነው። በሁለቱ መካከል ልዩነት አለ ብለህ ምታምን ከሆነ ማስረጃን ይኸው በትልቁ ላድርግ። የቤተክርስቲያኒቷን እምነት በቤተክርስቲያኒቷ እምነትና በአኬ ትምህርት መካከል ልዩነት ካለ ይኸው በጨዋነት ምንም እንትን ሳትል ይኸው ማለት አሁን የማስረጃ ጥያቄ ስለሆነ በማስረጃ እሱን ነገር ብታሳያቸው ደስ ይለኛል።
ሲስ ቃላት ላይ ቃላት
እሺ፣ ችግር የለም። Okay፣ በጣም ጥሩ።
አይ ቃላት እንደዚህ ተጠቀሙ ብሎ አጋንንት የሚለው ትክክል አይደለም፣ ትክክል አይደለም። ለምሳሌ አሁን ኢየሱስ ክርስቶስ ስንል ከተዋህዶ ውጭ ነው። ስሙ ራሱ ለይተን ነው ክርስቶስ ስንል ሁለቱንም አይደል? እና እንደዚህ far መሄድ አያስፈልግም።
እስቲ አንዴ ቆይ። አሁን እኔ misrepresent ም እንዳልደረግ ጠቅለል ያለውን እምነት ልንገራችሁ በአጭሩ። አሁን ተቀባ ሲባል ምንድን ነው ከተባለ ከሁለት አንጻር ይነገራል። የመጀመሪያው ከተዋህዶ አንጻር፣ በቃ ተዋህዶን refer ለማድረግ ማለት ነው። ተዋህዶን refer ለማድረግ ይሄ በአባቶችም አለ አሳያለሁ። እሱ ተዋህዶን refer ለማድረግ መቀባት ክርስቶስነት መቀባት ነው። እሱ ተዋህዶን refer ለማድረግ። ሁለተኛው ደግሞ ምንን ለማሳየት ነው? ጌታችን ኢየሱስ ለአገልግሎት ወጥቷል። በ30 ዘመኑ ለአገልግሎት ሲወጣ proclaim ለማድረግ፣ meaning ለሰዎቹ የእርሱን መሲህነት ለመግለጽ አብ በሰማይ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ ሲናገር ያለ መንፈስ ቅዱስ ደግሞ በርግብ አምሳል ሲወርድበት አይተናል። ስለዛ የሉቃስ ወንጌል ምዕራፍ 4 ላይ ያለውም ከዚህ ጋር የሚገናኝ ነገር አለው። ምንድነው?
ለሰው ከማሳወቅ አንጻር አሁን የሆነ ሰዓት ላይ የሚያገኙ ነው አይደለም። መንፈስ ቅዱስ ለጌታችን የሚያስፈልገው ለራሱ የሚያስፈልገው ነው አይደለም። ግን በተዋህዶ ስጋ በኩል ይህንን ነገር ሲያደርግ እኛም ደግሞ ያንን መንፈስ እንቀበላለን። Plus ደግሞ መሲህነቱንም ደግሞ ገልጦ ያሳያል። አሁን ጌታችን ሶስት office ኦች አሉት። Priesthood ኡ አለ የክህነቱ፣ prophethood ኡ አለ የነቢይነቱ፣ እና ደግሞ ክርስቶስ ኢየሱስ እርሱ king ም ጭምር ነው፣ ንጉስም ነው። ንጉስነት፣ ክህነት፣ ነቢይነት እነዚህን ሁሉ ለክርስቶስ አለ። ነቢይነት ስንል ግን ከነቢያት እንዳንዱ እያልን አይደለም። እነዚህን ሁሉ ነገሮች በክርስቶስ ውስጥ እናያለን። መሲህ ነው ኢየሱስ ከዚህ አንጻር። So ታዲያ ግን እንዳልኳችሁ ይህ ነገር ያለው በ incarnation ውስጥ በውህደት ውስጥ ይሆንና ያ ነገር ግን ለሰዎች proclaim ሲደረግ ለምሳሌ በጥምቀቱ ሰዓት ሊደረግ ይችላል። ወይም ከጥምቀት ወደ አገልግሎት ሲወጣ ማለት ነው። እሱ ከሰዎች አንጻር የሚነገር ነው። ለጌታችን ግን መቀባት ሲባል ተዋህዶን refer የሚያደርግ ነው። ማስረጃ፣ አንድ ማስረጃ እስኪ ለምሳሌ ለዚህ ላሳያችሁ እና ለምሳሌ ከራሳቸው ከፕሮቴስታንት መተርጉማን ሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ያለውን ማብራሪያ ላይ ነው። ይሄ Bible Hub ነው። biblehub.com Expositor's Greek Testament ላይ ከግሪኩ እያደረገ የሚያብራራ ነው። አንዴ blur ነገር ያደርጋል መሰለኝ። Okay፣ እሺ። ከምን አንጻር ነው ቅቡ የሚለውን የሚጠቀመው? እሺ፣ taken by Saint Ambrose, Saint Cyril of Jerusalem, so by Bede። ይህም እንደዚሁ commentator ነው፣ መተርጉማን ነው፣ ከመተርጉማን ውስጥ ነው። እሺ፣ አንዴ ይቅርታ። እሺ፣ እነዚህ ሁሉ to refer ምንን refer ያደርጋል አሉ? To the incarnation. By Saint Athanasius to the baptism only። ቅዱስ አትናቴዎስ ከጥምቀቱ ጋር አገናኝቶ ልክ ቅድም እንዳልኳችሁ proclaim ከማድረግ አንጻር እሱን እንደዚህ ተብሎ ይነገርለታል። ቅዱስ አትናቴዎስ ከጥምቀቱ ጋር ያገናኘዋል። እነዚህኛዎቹ አባቶች ደግሞ እነ አምብሮስ፣ እነ ሲሪል፣ እነ ቤዴ እነዚህ ሁሉ ደግሞ አለ። ሶስተኛው የቅርብ ጊዜ ሰው ነው ማለት ልክ እንደነ ቅዱስ ቄርሎስ እንደነ አምብሮስ የጥንት አይደለም ብዙ። እነዚህ ደግሞ ምንን refer የሚያደርግ ነው አሉ? Incarnation ን ተዋህዶን refer የሚያደርግ ነው ብለው ሲናገር ይህንን የሚናገረው እንግዲህ የራሳቸው የፕሮቴስታንት expositor ነው። እና በአጭሩ ምንድን ነው ከዚህ ከሁለቱ አንጻር ሊታይ ይችላል። አሁን አንድ ነገር ማወቅ አለባችሁ። አንዳንድ ሰው እንደዚህ ዝም ብሎ ብቻ መጥቶ ይዳረቃል፣ ይጨቃጨቃል። ስለዛ ምን ማድረግ አለበት? እምነትን ተናገር፣ አልናገርም። እሺ እምነትን ትሆና እዚህ ወንዶ ቢያንስ ከተዋህዶ ጋር ይገናኛል ስትል በምን መልኩ ይገናኛል የምትለው ሲባል አልናገርም። ዝም ብሎ ብቻ እንደዚሁ ልዳረግ።
ኧረ እባክህን አሁን ስለ እኔ ርዕስ ለማድረግ ነው የገባው። አሁን አንተ ስትናገር ጸጥ ብዬ ማዳምጠው ይኸውልህ፣ አሁን ጸጥ ብዬ ነው ማዳምጠው። አሁን አንተ ይኸውልህ አንተ ስትናገር ጸጥ ብዬ ነው ማዳምጠው።
ስለሆነ እኮ ነው። አንዴ
አሁን አንተ እንትን ራሱ ትዕግስት ራሱ የለህም።
እያዳመጥከኝ አይደለም። ጸጥ ብለህ እያዳመጥከኝ
ይኸው ጨረስክ እኮ በቃ ጨርሰህ እኮ ወደ እኔ መጣ። ጨርሰህ እኮ እኔን እንትን ማለት መስደብ ብቻ ሳይሆን ማጥረግረግ ነው የጀመርከው። ስለዚህ አሁን ተመለስ፣ ወደ ርዕሷ ተመለስ። አኬ ተመለስ፣ ወደ ርዕሷ፣ ወደ ርዕሷ፣ አንዴ ወደ ርዕሷ ተመለስ።
እኩል አብረኝ እባክህን ወዳጄ።
እሺ፣ ወደ ርዕሷ ተመለስ። በቃ ወደ እምነቷ ተመለስ። ጎበዝ።
እና ስድብ አልክ ደግሞ እና ስድብ ሆነብህ። በጣም shame ነው ይሄ ስድብ እንደሆነ ማወቅህ ራሱ፣ ምክንያቱም ያደረግከው ነው የተናገርኩት እና ይሄ ስድብ ነው ሆኖ የሚመጣው አንተ ጋር። ምክንያቱም
እባክህን እኔን እርሳኝና ርዕሱ ላይ brother፣ ርዕሱ አለ አይደል? ከላይ ወደ ላይ ከፍ ብለህ ይኸውና ርዕሱ አንተ ላይ አለ።
ለምንድን ነው የማትረጋጋው? ምን mute ማድረጊያውን
ስለ እኔ አቁምና ስለ ርዕሱ አውራ። ሲሳይ ጊዜውን አቃጥሎ የገባው በዚህ ርዕስ ሊያወራ እንጂ ስለ እኔ እንዲወራ አይደለም። ስለ እኔ ሊያወራ አልገባም።
አንድ ማሳወቅ ያለብኝ ነገር ስላለ ነው። Mute አድርገው።
በቃ ስለ እኔ እንድታሳውቅ አልፈቅድልህም። ስለ እኔ አይደለሁም ርዕሱ። ስለ እኔ ቤትህን ትከፍትና ህፃን ምናምንም የፈለግከውን ነገር ተናገር።
ከነአን
የፈለግከውን ነገር ስለ እኔ ስትፈልግ ተሳደብ፣ ስትፈልግ እንትን በል።
ኧረ እንደው በቅዱስ ሚካኤል እባክህን እኩል አታውራ።
ለምንድን ነው አብረህ የምትጮኸው? በጌታ ይጨርስና
ኧረ በስመ አብ። ሌሎቻችሁ mic አጥፉ፣ ሌሎቻችሁ mic አጥፉ እና ይኸውላችሁ እኔ እያወራን ያለ ነው ስለ እኔ ማታወራ ከሆነ ችግር የለውም። ስለ ትምህርቱ ላይ የምታወራ ከሆነ ይኸውልህ ልክ አሁን እንዳደረግኩት ትምህርቱ ላይ የምታወራ ከሆነ
ክርስቲያኖችን ነው አሁን ለክርስቲያኖች የምናገረው ነገር
ርዕሱ ላይ በቃ ለክርስቲያኖችም ቢሆን ስለ ርዕሱ ስለ ርዕሱ ስለ እኔ እያወራ እንደምንድን ነው የማያገባኝ?
ምን አገባ? ለአንተ አይደለም፣ አሁን ክርስቲያኖችን ነው የማወራው።
በቃ ስለ እኔ ማታወራ
ቤቱ
ስለ እኔ የምታወራ ከሆነ በደንብ ነው የሚያገባኝ።
ርዕስ ተቀምጧል። ወደ ርዕሱ እንግባ። ስለ ክርስቲያንን፣ ስለ ከነዓን፣ ስለ ኢዮብ ምናምን ሌላ ጊዜ።
ምን አገባ? ማን ነው አሁን
አሁን ኧረ ወርደህ ምን አገባ ምናምን ስትባባል ስትውል ራሱ ለአንተ shame ነው፣ በጣም shame ነው። ስለዚህ ወደ ርዕሱ
ከናን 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 አንዴ ቆይ ከናን፣ እስካሁን እኮ ወደ አንተ መጣ ነበር። አሁን ቶሎ ቢያንስ 1 ደቂቃ 2 ደቂቃ ቢወስድ ነው። ከዛ ለአንተም ልክ አኬ በወሰደው ደቂቃ ልክ ስለ ክርስቶስ ተቀብቷል በሚለው ርዕስ ላይ
እኮ ስለ እኔ ሲያወራ ነው። አኬ አሁን ሲሳይ አንተ ጋር እኮ እስማማለሁ። በርዕሱ እያወራ ከሆነ ጸጥ ብዬ አይደል እንደ እያዳመጥኩ የነበረው? 4 ደቂቃ ሲያወራ እኮ ጸጥ ብዬ ነው ያዳመጥኩ። ስለዚህ እሱ ማድረግ ያለበት ርዕሱ ላይ ይቀጥል፣ ችግር የለብኝም። ርዕሱ ላይ ሲያስተምር mic ኤን አጠፋና አዳምጠዋለሁ። መማር ያለብኝ ነገር ካለ እማራለሁ። ስለ እኔ ሲያወራ ግን
አንድ ከኑ mute አድርግለት።
አጥፋውና ልጨርስ ሀሳቤን። የትምህርቱን አሳይቻቸዋለሁ። በቃ አለቀ። መቀባት የሚለው
በቃ
2 ደቂቃ ይጨርስ።
ኧረ በቅዱስ ሚካኤል አንተ እንዴት ያለ ሰው ነህ?
እሺ፣ ከዛ
ከናን
እንዴ ቁጭ አድርጌ ለምን አላማህም አልሰድብህም ነው ወይንስ ምንድን ነው የምትለው? አኬ በቃ እኔ እኮ አሁን ትምህርት ስታስተምር ጣልቃ ገብቼብሃለሁ።
አልሰደብኩም።
ትምህርቱን ስታስተምር፣ ትምህርቱ ላይ ስታተኩር ጣልቃ ገብቻለሁ ወይ?
ስገልጥ ነው መሀል ላይ የገባው። ምክንያቱም በሶስት
ስገልጥ የሚባል ነገር የለም። በትምህርት ይኸውልህ፣ የተሳሳትኩ ትምህርት ከሆነ በትምህርቱ ግለጠኝ፣ በትምህርት ግለጠኝ።
ስለማትፈልግ ለዛ ነው መሀል የገባው። በትምህርትማ ምን እምነትህን አሳወቀ? ምንም እምነትህን አላሳወቀም።
በትምህርት ይኸው እያልኩ ያለሁት አለ፣ ተሳስታችኋል እያልኩ ነው። ይኸው ትክክል መሆናችሁን አስተምር አሳያለሁ። አለበለዚያ በቃ ይኸው mute ላድርግ፣ ስለ እኔ እንዳታወራ፣
mute አድርገህ
ስለ እኔ እንዳታወራ ትምህርቱ ላይ ርዕሷ ላይ
ትምህርቱ ጋር በተያያዘ እንዳልኳችሁ ይሄ መቀባት የሚለው መክበርን የሚያሳይ ነው። የሚከብረው መለኮት አይደለም። መለኮት አይከብርም። መለኮት ይክበር ተብሎ አይነገርለትም። እንደውም ዝቅ ብሎ ራሱን ባዶ አደረገን የተባለለት ስጋን ሲይዝ፣ የባሪያን መልክ ሲይዝ የሚከብረው ስጋ ነው። ይህ ነገር ያለው በተዋህዶ ውስጥ ነው። መቀባት ምንን refer ያደርጋል? ተዋህዶን incarnation ን refer ያደርጋል። ያው የራሳቸው የፕሮቴስታንቶችን ነው እንደውም ከአባቶች quote አድርጎ ሲያመጣ ያሳዩችሁ። Okay፣ ከራሳቸው ከሄድ ከፕሮቴስታንት ስለማያነቡ ችግር ውስጥ ይገባሉ ጊዜ እና እንደዚህ ነው። Misrepresent የምትደረጉ ከሆነ ክርስቲያኖች ሁሌም ጥንቃቄ አድርጋችሁ ስሙ። ማንም ሰው misrepresent እንዳያደርጋችሁ አትፍቀዱለት። መቀባት የሚለው እንዳትረሱ ምንን ያመለክታል? ተዋህዶን ያመለክታል። ሌላው ደግሞ ጌታችን ለአገልግሎት ሲወጣ በሰዎች ዘንድ proclaim ለሰዎች ለማሳወቅ ማለት ነው። እርሱ መሲህ እንደሆነ ለማሳወቅ። መሲህነትን የሆነ ሰዓት ላይ የሚያገኘው አይደለም። ይህ adoptionism ይባላል። በጸጋ የሆነ ሰዓት ላይ የሚያገኘው ሳይሆን በተዋህዶ ውስጥ ይህን ሁሉ ነገር ገንዘብ ያደርጋል። ንግስናን የሆነ ሰዓት ላይ የሚሾም አይደለም። ግን okay እሺ so በ30 ዘመኑ ግን ወደ አገልግሎት ሲገባ ግን መሲህ እንደመሆኑ ወደ ማገልገሉ ሲገባ ግን ለሰዎች ከማሳወቅ አንጻር ጌታችን ኢየሱስ ተቀባ የሚል ቃልም ሊነገርለት ይችላል። ይህንን ደግሞ በእነ ቅዱስ አትናቴዎስ አሳይተናል። So እነዚህን quote ያደርጋሉ። ይሄ እንዳለ ሆኖ ግን ያልኳችሁ በውይይት ውስጥ አሁን እኔ ከውይይቱ አንጻር ለመናገር ያህል አንደኛው አካል እምነቱን አላሳውቅም ካለና እንደው መላልሼ እናንተን ብቻ ያውም ደግሞ መልሶ መላልሶ የተመለሰ ነገር ትላንት ተመልሷል፣ ዛሬ ይመለሳል፣ መልሶ መላልሶ እሱኑ ብቻ እየጠየኩኝ በእናንተ ሜዳ ላይ ይሄ ነገር ብቻ እየተወራ የፕሮቴስታንት ነገር
ኧረ ስለ እኔ አቁም በእናትህ በፈጣሪ።
ኧረ mute አድርገው በእናትህ ከናን ቆይ።
አንተ ምን አይነት ሰው ነህ?
ስለ እኔ ለምን ያወራል? ቆይ።
ስለ አንተ አይደለም፣ ስለ ውይይቱ አካሄድ ነው እየተናገርኩ ያለሁት። እንዴ አንተም በጌታ በኢየሱስ
ሶስተኛ ወገን single እንትን አድርገህ ስለ አንተ አይደለም ማለት በጣም
ጌታን እኔ አሁን አንተ ክርስቲያን ብትሆን በጥምቀት ሽር ማድረግ ነበር እንጂ እኔ ሌላ ምንም መፍትሄ የምሬ ነው። እኔ አልፈልግም።
እሺ 3-7 ይሻላል። እሺ ይሁንልህ። እሺ በቃ እንደፈለክ ቦጭቀኝ። እሺ በቃ ቀጥል፣ ችግር የለውም።
ከኔ እስቲ ልጠይቀው እኔ።
እሺ okay፣ እድሉ ከተሰጠኝ በቃ ተሰጥቶኛል። እድሉን ችግር የለም። ማን ነው እያወራ ያለው?
እኔ ነኝ አኬ፣ እኔ ነኝ አብርሃም ነኝ።
እሺ በቃ አይ እንትን ስላለ በቃ እድል ስለተሰጠ በቃ ችግር የለም።
ቆይ አንዴ አብርሽ mute አድርግለት።
እሺ so ምንድን ነው አንደኛው አካል እምነቴን አልናገርም እንደምታምነው ነው። Okay የእናንተ እምነት ላይ ተሳስታችኋል። እሺ የተሳሳትነው ምንድን ነው? ጠይቆ ከተመለሰለት በኋላ ተመልሶለትም አይ እንዲህ አይ እንዲህ እዛው መልሶ መላልሶ መልሶ መላልሶ እንደው እዛው ይሄ ነገር ብቻ እየተነሳ የፕሮቴስታንት ነገር አይነሳ፣ እንደው ዝም ብለን በእናንተ ሜዳ ላይ ብቻ እንጫወት፣ ያውም በእናንተ ሜዳ ላይም ሲሆን ብትመልሱልንም አያገባንም፣ መልሰን መላልሰን እኛ መጠየቃችን አናቆምም የሚመስል ነገር ነው የሚታየው። እና ከዚህ አንጻር አሁን እኔ ለክርስቲያን ወንድም እህቶች የምመክረው ነገር ምንድን ነው? እድል አትስጡ ከአሁን በኋላ። ማለት ያው እንግዲህ ማለት እኔ ሀሳቤን ለማቅረብ ያህል፣ ያው እኔ ያልኳችሁን ፈጽሙ እያልኩኝ ሳይሆን እኔ ያልኩትን ብቻ ግን እኔ ሀሳቤን ለማጋራት ያህል ግን እንደዚህ አይነት አስተላለፎችን ጭራሽ እድል አትስጧቸው። ያልገባችሁ ነገር ካለ ለምሳሌ ማለት ነው ክርስቲያን ወንድም እህቶቼ እኔ ይኸው available ነኝ። ስገባ በማንኛውም ሰዓት ብትጠይቁኝ እመልሳለሁ። ሌሎችም ወንድሞችም ልክ እንደዚሁ። ከዚህ ውጭ ግን እየተመለሰላቸውም መልሰው መላልሰው እምነታችንን አንናገርም ዝም ብለን እንደናቆር የሚል ነገር ካለ እድል ሳትሰጡ ቦታ ሳትሰጡ ወደ ቀጣይ ርዕስ እለፉ። የሆነ እድሜ ልካችሁን ይህንን ርዕስ ልክ መልሶ መላልሶ እስኪሰለቻችሁ ድረስ ዝም ብሎ ቁጭ ብሎ ብቻ ሌላ ነገርን እንዳታውቁ የሚያደርግ ስለሆነ ማለት ነው። ስለዚህ አሁን ምንድን ነው እያልኳችሁ ያለሁት? ለወንድማችን ከነአን ትላንትም ተመልሶለታል፣ ዛሬም ይኸው እየተመለሰለት ነው፣ ተመልሶለታል። ሌሎች ወንድሞችም ይኸው ትላንትም ልክ እንደዚሁ እነናቱ ቤት ከፍተው እዚህ ጋርም ያሉ ወንድሞች reflect ሲያደርጉበት ነበር አይቻለሁ። ስለዚህ የዚህን ያህል መልስ ከተሰጠበት እንደዚህ አይነት ርዕስ ላይ በቃ አትድከሙ። አይበቃም guys? በቂ ነው ብዬ አስባለሁ። ሌላ ርዕስ ካለ ተወያዩ። እዚሁ ላይ አይ እንደ ክርስቲያን በቃ ዝም ብዬ እወያያለሁ የሚል ሰው ካለ መብቱ ነው። ያው እኔ አይደለም የማዛችሁ ክርስቲያን ወንድሞቼ ብትሆኑ፣ እኔ ሀሳብ ብቻ ነው ማጋራችሁ። ለእኔ ግን በቂ ነው፣ ከበቂም በላይ ነው። እንደዚህ ብሎ የጭቅጭቅ ነገር ውስጥ መግባቱንም አልወደውም፣ አልፈልገውም። መማማሩ ብቻ በቂ ነው ነው። Thank you፣ እግዚአብሔር ያክብርልኝ።
Anyway እሺ፣
ስለሰደብከን ቢያንስ ይቅርታ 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 ጠይቀና ቢያንስ ለስድብ ምክሩ እንዳለ ሙሉ 100% ስለምንወስድ ህፃናት ብለናልና።
እነማን ናቸው?
እሷን አሁን እዚህ ውስጥ ከህፃናት ጋር ባጠሩኝ ስላልክ እዚህ መካከል ህፃናት እንዳሉ ጠቅሰሃልና።
ማን ናችሁ እናንተ?
እዚህ ውስጥ ያለው በሙሉ ቢያንስ
እኛ ይኸው እኔና እሱ አኬ።
እሺ፣ የዲ የሚለው ነው እያነቡ እያወራ ያለው። እሺ የዲ ወዳጅ፣ እኔ አንተን አሁን ህፃን አላልኩም፣ ሲጀመር አላወራሁም፣ አላውቅም። እኔ ጌታ በሚያውቀው ዛሬ ገና ነው ራሱ ያየሁም እና ተንቀልቅለህ መጥተህ አሁን ህፃን ናችሁ ብለህናል ስትል እኔ አሁን እንደውም የሚገልጠው ህፃንነት ሊሆን ይችላል እንጂ እኔ አንተን ህፃን ጭራሽ አላልኩም፣ አላውቅም።
አሁንም አሁን ራሱ ቀልቃላ አልከኝ።
አሁን ገና ነው
ታውቀኛለህ አይደለም እኮ እዚህ guest ላይ ተዋውቀናል። በቃ እኮ መጥተሃል፣ ገብተሃል፣ በእንግድነት አብረን ተሳትፈናል።
አላወራሁም። አውርቼ አውርቼ ሳላውቅ እንዴት ህፃን የት አውቄ?
No, አትጥሩኝ አልክ እኮ።
በቃ ችግር የለውም።
ህፃናት ያሉበት መካከል አትጥሩኝ አልክ እኮ።
ያዲ በቃ ችግር የለውም። ችግር የለውም።
ህፃናት ያሉበት ቦታ አትጥሩኝ ምን ማለት ነው?
ችግር የለውም። በቃ ያዲ ተው፣ በቃ ችግር የለውም።
ምን ማለት ነው?
በቃ ችግር የለውም። ተው።
አብራችሁ ልታወርዱን ነው እንዲህ ሀሳባችሁ?
ያዲ ተው ተው፣ በቃ አኬ በ mood ነው የሚሰድብ ጧ የሚያደርግ ችግር
አይደለም።
ያዲ ኢዮ ድምፅ ስላለ ባትከፍተው ራሱ ጥሩ ነው።
የለውም። አይ ግን
ቆይ አንዴ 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 mute አድርጉትና ልክ እንደሱ ደቂቃን ወስደ ከናንዬ፣ አሁን ልክ እንደሱ ደቂቃን ወስደ አንተ ስለ ክርስቶስ መቀባት ያለን እምነት አስተምሮ ደቂቃን ወስደ አንተ ተናገር፣ እንስማኛ።
ድምፅ አለ።
እሺ፣ በጣም ጥሩ። አሁን ያው አኬ ያለውን ሰምታችሁታል። በነገራችን ላይ አኬ የተናገረው ነገር እንደው ይገናኛል፣ ከተዋህዶ ጋር ይገናኛል።
ስለ አኬ ማውራት አትችልም።
ከሆነ Jesus Christ, Jesus Christ ተሞት። ኧረ በስመ አብ!
ስለ አኬ ማውራት አትችልም።
ኧረ እባክህን brother, brother አቁም። ኢዮብ ዘሚካኤል ጋሽ ኢዮብ ዘሚካኤል ጋሽ ኢዮብ ዘሚካኤል
አትችልም። ቅድም እንደዚህ ነበረ ስትሆን የነበረው። ስለዚህ ጋሽ ከነአን፣ ጋሽ ከነአን ስለ አኬ ማውራት አትችልም።
ጋሽ ኢዮብ ዘሚካኤል አቁም። ቆይ ቆይ አቁም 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 brother አቁም brother።
እምነትህን አብራራ ነው የተባልከው። በል በል ራስህ አቁም፣ ራስህ አቁም።
እኔ
አኬ ማለት
እድል ተሰጥቶኝ እድል ቆይ ሲሳይ
የምልህ ከናን ቆይ አንዴ ርዕሱ
ስለ ራስህ አውራ።
ለምንድን ነው እኔን
ላይ ማውራት
ሰው ላይ
አስቆምከኝ አይደል?
አትፈልግም እንዴ?
አኬ ስለ እኔ ሲያወራ በቃ አስቆምከኝ አይደል?
አንዴ አይ ኢዮብ mute አድርግለት። ቆይ ሰጠው እኮ እኔ እኮ ኢዮብ mute አድርግለት። ርዕሱ ላይ እሺ አሁን ትናንትና እንደዚህ ተቋረጠ።
እኔ ስለ አኬ አይደለም እኔ ስለ አኬ ላወራ አይደለም።
አሁን እሺ በቃ የአኬን ስም ሳታነሳ
በነገራችን ላይ እኔ ስለ አኬ ላወራ አይደለም። አኬ የተናገረው ነገር ላይ ነው። No, no. No.
አይደለም አኬ የተናገረው ላይ አይደለም። አኬ የተናገረው ነገር ላይ አይደለም።
No.
አንተ ክርስቶስ ተቀብቷል ስትል ይኸውልህ ከናን አንተ ክርስቶስ ተቀብቷል ስትል leave alone አኬን ስሙን mention ሳታደርግ
እምነቱን ያብራራ።
No አኬን ትቼዋለሁ። ሲሳይ አንተም እነሱ ጋር ከሆንክ ችግር የለውም። እኔ እንደወጣም ከፈለግ ችግር የለውም እወጣለሁ።
እሺ ችግር የለውም። እኔም ከእነሱ ጋር ልሁንና ችግር የለውም።
ግን እኔ በቃ እንደዛ
አኬን mention
ሲጨንቅ አሁን ከነሱ ጋር
ከሆነ
አንዴ mute አድርገን
ምናምን አትበል። የራስህን እምነት አብራራ።
በቃ ኧረ እባክህን ኢዮብ ዘሚካኤል ምን አይነት
ሲጨርስ የራስህን እምነት ሲመስል ሰው ላይ መለጠፍ ለምደህ በቃ ከባድ ነው ራስን ችለህ መቆም።
ኧረ brother ቆይ ለምን mute አታስደርግም? ሲሳይ ሲሳይ አኬ አላስወራ ብሎ እነዚህ ልጆቹም ህፃናቶቹም አላስወራ ብለው ተከታዮቹም ደቀ መዛሙርቱም አላስወራ ብለው እንዴት ነው እንትን የሚቻለው?
ልክ ነህ። በእድሜ ከአንተ አንሳለኝ፣ በአይምሮ ደግሞ እንዳንተ ህፃን አይደለሁም። ከናን
ኧረ ኢዮብ አታየው እንጂ ቢያንስ አንድ ሁለት ታላቂዎችን አይተሃል። ከእነሱ ጋር እኩል ትሆናለህ። ከታላቆቼ ጋር ችግር የለውም። እድሜ ጸጋ ነው። ታላቂም ብትሆን ታናሽም ብሆን ችግር የለውም።
አንተ የአይምሮ ህፃንነት ስላለብህ እሱ አያስጨንቅም። አሁን ሀሳብ ላይ አውራ፣ እምነትን አውራ አቅም ካለ።
ቢያንስ በቃ ሁለት ታላቆችን አይተሃል ኢዮባ። እሱን ተው፣ ችግር የለውም። ግን
ችግር የለውም። እሱ አያሳስብ። እምነትን አውራ አሁን አትለጠፍ ሰው ላይ።
በቃ ጣልቃ አትግባ። በቃ አሁን ትልቁ ስህተታቸውን ተመልከቱ። አሁን እያስተዋላችሁ ከሆነ እባክህን Jesus Christ በቃ ተዋኝ፣ ትቼላችኋለሁ።
የኔ ስህተት አይደለም። እየሰማኝ ነው?
በቃ
ከፈለክ ውረድ።
በቃ ተውኩላችሁ። ይኸው
አይ እንትን አትበሉት።
ይሄን የፈለጋችሁ ተውኩላችሁ። በቃ እሺ፣ ይኸው በቃ እናንተ አውሩ፣ በቃ አውሩ፣ አውሩ እናንተ።
ሲሳይ እቺ ላውራ፣ ሲሳይ እቺ ላውራ ፍቀድልኝ ዛሬ ሲሳይ።
እንዴት ትፈራለህ?
ሲሳይ ላውራ።
አንዴ አንዴ ተም አንዴ ማለት እምነትን መግለጽ እኮ ምንም ችግር የለውም። ከናን የኛ ላይ ቆመ አይደለም የምትገልጸው፣ ደግሞ የራስህን እምነትን
ዲያቆን፣ ዲያቆን ቆይ ስማኝ፣ ዲያቆን አንድ ጊዜ ዲያቆን እየሰማኝ ነው? እኔ ላወራ ነው አይደል? ገና እኮ እንትን አላልኩም እኮ፣ አልተናገርኩም። ስለ እኔ እምነት ልናገር ነበር ሲጀመር። መጀመሪያ ግን የተነሳ ስህተት አለ። አኬ ሀሳብን ሲናገር የተሳሳተውን ሀሳብ አሳይቼ ነው ማለት ነው።
እሺ ከናን አንዴ
ለምንድን ነው አንተ አትነግረኝም? እሱን ከየት እንደምጀምር እኮ አትነግረኝም ዲያቆን።
አንዴ አንዴ ስማኝ።
ኧረ በጌታ።
ውይይትን የምታውቅ ከሆነ የራስህን ሀሳብ ታስቀምጥና እሱም የራሱን ሀሳብ ያስቀምጥና ከዛ rebuttal ላይ የአንተ ስህተት ይሄ ነው ተብሎ ይገለጻል።
አይደለም ዲያቆን፣ ዲያቆን እንደዛ አይደለም። ቅድም አኬ ከነአን ብሎ ሲያወራ ከነአን አትበል ብለህ 10 ጊዜ ስታወራ ስታስቆመው ነበረ።
ቆይ አንዴ እባክህን።
ስላንተ እንዳያወራ አድርገኸዋል። አንተን እንዳያነሳ አድርገኸዋል።
አላደረኩትም። አወራ ፈቅዶልኛል ብሎ እኮ ጨረሰ። ፈቀድኩለት እኮ እንደፈለገ ያውራ ብዬ ፈቀድኩለት። አወራ ፈቅዶልኛል ብሎ በደንብ ነው ያወራው።
ስላንተ አላወራም። ስላንተ አላወራም። ለክርስቲያን ወንድሞቼ ብሎ ነው መልእክት ያቀረበው።
ደህና አድርጎ ህፃናት እያለ ምን እያለ
አላወራም ስላንተ። አላወራም። አይ እንግዲህ ህፃንነት አምነህ አቤት ያልከው አንተ ነህ።
አሁን እዮባ በቃ mute አድርግ እባክህ።
ስምን ጠርቶ ህፃን አላለህም።
በቃ ችግር የለውም። በቃ ማውራት አልፈለጋችሁ። አሁን እዚህ ጋር ተደርድራችሁ ራሱ አንድን ሰው ፈርታችሁ እንደዚህ ማለት
እምነትን ማውራት ያልቻልከው እኮ አንተ ነህ።
እዮባ እዮባ እሱ ሳይሆን እኔ ከሰማይ ሲሳይ እኔ ጥያቄ ኖሮኝ ነው የገባሁት።
በቃ ችግር የለውም አውሩ።
የምታስተናግደኝ ከሆነ ሲስ እሺ፣ አይደለም አይከና ለአንተ አይደለም፣ እኔ ሲሳይ ጋር ነው ጥያቄ ነው ያለኝ። ካስተናገድከኝ ዛሬ እንድታስተናግደኝ የወንጌል አማኝ ነኝ። በደብረ እሱ መልስላቸው።
ቆይ አንዴ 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 ድምጼ ይሰማል guys?
አዎ፣ አልተሰማውም ሲሳይ፣ ካልተሰማው ልደግመው እችላለሁ።
አልተሰማም። ተመስገን፣ ለእኔ ከሆነ አልሰማሁም።
እሺ መልካም። በቃ እቺ ነው ሲሳይ አንድ ጊዜ እንድትጠይቁ ይፈልገው እንድትረዱ ይፈልገው። እኔ በደብረ ዘይት መሰረተ ክርስቶስ በጀነሰስ አጥቢያ ያለችዋ በነ ፓስተር መንግስቱ የምትመራዋ የዛ church አገልጋይ ደግሞ አባል አካልም የሆንኩኝ ክርስቲያን ነኝ። በወንጌል አማኝ ውስጥ ከነ ፓስተር የተናገረ ያለው ነገር ግን ከነአን ሃይማኖት መናገር ምንድን ነው የከበደ? የወንጌል አማኝ ከሆንክ የወንጌል አማኝ ነኝ፣ ታድሶ ከሆንክ ታድሶ ነኝ። እሱም ብትናገር ብዬ ነው። ሲሳይ ባት ዛሬ በእንትን ባትለኝ ደስ ይለኛል።
አይ ርዕሱ
ብትፈቅድልኝ ከነአን ሃይማኖቱን ይግለጥ።
አይ
ለምንድን ነው እምነቱ መናገር የከበደው ሲሳይ?
አይ የኔ ጥያቄ አይደለም እሱ የኔ ጥያቄ አይደለም። ከነአን
የሲሳይ ቤት ደግሞ ይሄንን performance አሟልቶ መግባት ግዴታ ነው የሚል የለውም። የሲሳይ ቤት ማንኛውም ሰው መጽሐፍ ቅዱሳዊ እምነቱን መግለጥ ይችላል።
አይደለም ክርስቲያን መግባት የለበትም።
በቃ
ችግር የለም።
ሃይማኖትን መግለጥ ስህተት ነው።
እምነቴን ችግር የለውም እገልጣለሁ።
በቃ
ችግር የለውም። እኔ ስንት ጊዜ በገባው ቁጥር ላይ በገባው ቁጥር ተናግሬ ነው እኔ እንትን የምለው።
አዎ፣ አይ ቢሆን ራሱ ነው የምለው። ቢሆን ራሱ
ኧረ እሱ አይደለም እኔ የሚያሳስበኝ
Even ስለዚህ ጉዳይ
ችግር አለው ነው እንዴ?
ከነአን አንዴ እሱ
እምነቱን መናገር ችግር አለው ሲሳይ?
እኔ እሱ አያሳስበኝም። አሁን ከነአን በተነሳው ርዕሰ ጉዳይ ይኸውልህ፣ ከነአን በደንብ አዳምጠኝ ከይቅርታ ጋር please። በተነሳው ርዕሰ ጉዳይ እንዳኬ 10 ደቂቃ ውሰድ፣ 15 ደቂቃ ውሰድ ለማዳመጥ እኔም ፍቃደኛ ነኝ፣ ሌሎችም ፍቃደኛ ናቸው። በተነሳው ርዕስ ላይ ክርስቶስ ተቀብቷል በሚለው ርዕስ ላይ በዚህ ጉዳይ ላይ 15 ደቂቃ ውሰድ፣ 10 ደቂቃ ውሰድ፣ የራስን የመጽሐፍ ቅዱስ እምነት በማስረጃ አንስተህ ተናገር።
ከኑ።
እሺ፣ thank you በጣም። ሌሎች እንዳይገቡ ብታደርግ ደስ ይለኛል።
ማንም ሰው በቃ ማንም ሰው ስማቸውን mention አታርግ፣ ማንንም mention አታርግ። የገባ ሰው እኔ አወርደዋለሁ። 15 10 ደቂቃ አንተ ወስደህ በዚህ ጉዳይ ላይ ያለን ነገር ተናገር። አንተ የምታምነውን እምነት።
ሲስ፣ እሺ ሲስ፣
ቀጥሎ ማን ነው የሚያወራው? ከከነዓን ቀጥሎ
ችግር የለውም። ከዛ በኋላ ችግር የለውም።
ከከነዓን ቀጥሎ ማን ነው የሚያወራው?
ኧረ እባክህን ተመስገን፣ አንድ ጊዜ አንተ ደግሞ mute አድርግ እባክህ በጌታ።
ያው ዲያቆንም አለ፣ ልደትሻም አለ፣ እንትንም አለ። እኔ እንትን እያልኩ ነው። ቀጥሉሽ።
እኔም አለው፣ እኔም አለው።
Okay፣ እንግዲህ መጀመሪያ እሺ ስም ሳልጠራ ስህተቶችን ልግለጥ የተባሉትን ስም አልጠራም፣ ግን ስህተቶችን እገልጣለሁ።
አያገባውም እዚህ ላይ።
ኧረ እባክህ።
ሲሳይ።
ከነአን ከስህተት እኮ አይደለም እኮ የሚጀምረው።
እምነትህን ግለጽ ነው ያልከው።
ቆይ እኔ አይደለም፣ ከነአን ከስህተት
በቃ ይስፋችሁ።
አንተ ምራ ቤቱን።
በቃ ይሄን ያህል ካስጨነኳችሁ ይበቃል።
እምነቱን ይግለጽ።
በቃ ይሄን ያህል ካስጨነኳችሁ ይበቃል።
አይዞህ
ለማስጨነቅም አይደለም የገባሁበት ዓላማ ለመማማር ነው። እናንተ እንግዲህ እናንተ ግን ተጨነቃችሁበት።
ሲሳይ ቤቱን ምራው።
በቃ ይሄን ያህል
እምነቱን ያብራራ። ተቀባ ሲል ምን ማለት እንደሆነ እምነቱን ያብራራ።
ሰላም ብያለሁ ሲሳይ።
በቃ ይኸው አሁን
ስህተት ካልተገለጠ ምኑ ነው ትምህርት ታዲያ ያለው? ሲሳይ ምን እያልክ ነው ሲሳይ?
ስህተት ከራስህ እውነት ነው የሚነሳው ወዳጅ።
Moderator ኦችን ስርዓት አስይዛቸው Mute እያደረጉን ነው።
እውነትህን ተናገር።
አይ ማንም
የራሱን እውነት ይናገርና ስህተቱ
Mute እያደረጉን ነው። ስህተት አትግለጥ ተብሎ ትምህርት አለ እንዴ?
አይደለም፣ ነውር ነው። Mute አታርጉ።
እያደረጉ ነው እኮ ሲስ፣ ያው የምናየው ነገር እኮ ነው። እኔ ቤቱን እመራዋለሁ ብለህ ለከነአን 10 ደቂቃ ሰጠው አይደለም? በቃ ያውራ። በ10 ደቂቃ ውስጥ የፈለገውን ነገር ያውራ።
ስለዚህ የራሱን እምነት ይናገራል።
አንተ ነህ ጣልቃ እየገባ ሲሳይ፣ ይሄ ልክ አይደለም አትበል፣ አታንሳ
የራሱን እምነት ይናገር።
በቃ
ብለህ አንተ comment ስጠው።
አኬ ሲጠየቅ የራሱን እምነት ነው ያወራው።
አለቀ።
እሺ mute አድርጉ፣ mute አድርጉ።
ስለዚህ የራሱን እምነት ይናገርና
እሺ አንድ ጊዜ mute አድርጉ።